በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትወደዳችሁ የተባረካችሁ እግዚአብሔር ልጆች በምሕረቱ በጸጋው ብልጥግና በሕይወት ያላችሁ እግዚአብሔር ከጥፋት ወደ ሕይወትና ወደ ረፍት በክርስቶስ በመስቀል ላይ ስራ የመለሳችሁ ሁላችሁም እንደምን ቆያችሁ? ይህን ጊዜና ይህን ሰዓት የሰጠን የአባቶቻችን አምላክ የእኛም አምላክ የልጆቻችንም አምላክ ስሙ ብሩክ ይሁን። እንግዲህ አዲስ የምትሰሙ subscribe፣ ደወል ምልክቱ ላይ all የሚለውን ምልክት አድርጎ በየጊዜው ትምህርቱ ፊት ለፊታችሁ ይመጣል። እንዲሁ ደግሞ ስትማሩበት ሌሎች እንዲሰሙት በምትችሉት መንገድ የትምህርቱ እንድታካፍሉ መንፈሳዊ ግዴታም እንዳለባችሁ አሳስባለሁ። እግዚአብሔር እናንተን ቤታችሁን ይባርክ። እንግዲህ በፍቅርም በትዳርም ሕይወት አብራችሁ የምትኖሩ ሁለት ሆናችሁ በአንድነት ለመኖር ተስማምታችሁ ተዋዳችሁ ተፈላልጋችሁ የተገናኛችሁ እግዚአብሔር ፍቃድ ያገናኛችሁ እናንተ ባላችሁ ፍቅር ባላችሁ ግንኙነት ውስጥ አንዳንድ ጊዜ መንገጫገጭ ሊገጥማችሁ ይችላል። ሁልጊዜ ፍቅር ሕይወት ሰላማዊ ብቻ ነው። ተዋዶ ተቆለማምጦ ተሳስሞ ተቃቅፎ ፍቅርን ተለዋውጦ ብቻ የሚኖሩበት እንዳይደለ ታውቃላችሁ። አንዳንዶች እንደዚህ አስበው ይመጣሉ። የራሳቸውን ስዕል፣ የራሳቸውን ልቦለድ፣ የራሳቸውን ተውኔት ኑሯቸው ውስጥ ለመኖር ይፈልጋሉ። የሚመኙትን በሀሳባቸው በአእምሮ ዓለማቸው እንዲህ አይነት ኑሮ እኖራለሁ ብለው ያሰቡትን መሬት ላይ ሲፈልጉ ያን ኑሮ ሲያጡ ቀውስ ውስጥ ይገባሉ። እንግዲህ ኑሮ ሀሳብ ብቻ አይደለም፣ ሀሳብ የወለደው አይደለም። ኑሮ ልብ የደረሰው ድርሰት ተውኔት አይደለም። ኑሮ እውነት ነው። መሬት ላይ የምንኖረው ያየነው የተማርንበት የወደቅንበት የተነሳንበት የህይወት መንገድ ነው እና ሁሌ እናንተ አይምሯችሁ ውስጥ እንደሳላችሁት ስላልኖራችሁ አትበሳጩ። በፍቅርም በትዳርም እኔ ማስበው እንደዚህ ለመኖር አልነበረም፣ እኔ ይህንን አልነበረም ያሰብኩት የምትሉ ሰዎች አላችሁ። እንደዚህ ማለታችሁ እንደ ሰው ልክ ናችሁ። ግን እውነተኛው ነገር እንደዚህ ብላችሁ የምትኖሩበት እንዳስባችሁት የምትኖሩበት ዓለም የለም በፍጹም። እንዳሰባችሁትን ፍጹም የሆነ ሰው የለም። እንዳሰባችሁትን ፍጽምት የሆነች ሴት የለችም። ሁልጊዜ ፍቅር፣ ሁልጊዜ መነፋፈቅ፣ ሁልጊዜ መፈላለግ፣ ያን ሙቅ የሆነውን ደስ የሚለው ፍቅር የሚባለውን ኑሮ መኖር ብቻ የሚፈልጉ ተጓዳኞች ሰማይ የሚያክል ስህተት እንደሚሳሳቱ ይወቁ። በፍጹም እንዲህ አይነት ፍቅር የለም። ፍቅር ውስጥ፣ ግንኙነት ውስጥ፣ ትዳር ውስጥ ስቃይ አለ፣ ፔን አለ፣ ንዴት አለ፣ ብስጭት አለ፣ መነካካት አለ፣ ቁጣ አለ። እነዚህ እንዳሉ አውቀን እነዚህ እንዴት እንደምንቆጣጠራቸው አስቀድመን ማሰብ ነው የሚሻለን። ሁሌም ምንድን ነው ቤትን ማጠር፣ አውሬ እንዳይገባ በርን መዝጋት። ሎጥ የሰዶም ሀገር ሰዎች መጥፎች እንደሆኑ ያውቃል። ደፋሮች እንደሆኑ፣ ጨዋ እንዳልሆኑ፣ ጨዋ የማያከብሩ፣ ትልቅ ሰው የማያከብሩ፣ እንግዳ የማያከብሩ ነውረኞች መሆናቸውን ስለሚያውቅ ቤቱን በጠንካራ መቀርቀሪያ ዘጋው ነው የሚለው፣ እንዳይገቡ። በጣም ብዙ ሆኖ በሩን ሲገፉት አልተከፈተም። ለምን? ደጁን አስቀድሞ ስለዘጋ ነው። እንግዲህ ፍቅርን የምትጀምሩ የፍቅርን ቤት የምትሰሩ ከውጭ የሚመጣባችሁ የማታስቡት ግፊት አለ። ለምሳሌ ፍቅራችሁ የሆነ ቦታ ላይ አደጋ ሊገጥመው ይችላል። ችግር ውስጥ ትገባላችሁ። በቃ ትመሰቃቀላላችሁ። ያን ጊዜ እናንተ የምታስቡት በሰላም መኖር፣ ሳይነካኩ መኖር፣ በቃ ጣፋጬ ማሬ ተባብሎ ብቻ መኖር። እውነቱ ደግሞ ሌላ። ወይ በቤተሰብ በኩል ይመጣል ፈተና፣ በምትወዳችሁ በዘመዶቻችሁ በኩል በሴቷም በወንዱም ይመጣል፣ ጓደኞቻችሁ ይመጣል። በሆነ ስህተት ምክንያት ባለመገነዛዘብ እንደዚህ መስሎኝ ነው እንደዚህ መስሎኝ ነው ተባብለው ሊጣሉ ይችላሉ። የሚጣላበት ሰው የሚጋጭበት ብዙ መንገድ አለ። ያን ጊዜ ሳይዘጋጁ በርን ከፍተው ከተቀመጡ ገዳይ ይገባል ማለት ነው። አላሰብኩትም እኔ ከእሱ ጋር እንደዚህ አልጠብቅም ነበረ፣ ከእሷ ጋር ያላትን ግንኙነት አቁሜያለሁ፣ እንደዚህ አልጠብቃትም ነበር ተባብሎ ወደ ማቆም የተፋቀሩትን ያክል ልክ እንደ አምኖን ፍቅር የወደዳትን ያክል ጠላት እንደሚል መጠላላት ይመጣል። አንተ እኔ ልትጎዳኝ ነው የመጣው እንደዚህ አልጠብቅም እያለች ስትወቅሰው፣ አንቺ እንደዚህ አልጠብቅሽም እያለች ሲወቅሳት ችግር ውስጥ ይገባሉ ማለት ነው። ይሄ የሚሆነው ለምንድን ነው? አብራችሁ ስትኖሩ፣ ስትፋቀሩ፣ ስትዋደዱ፣ ስትጋቡ አንዳንድ ጊዜ መነካካታችሁ እንደማይቀር መገንዘብ አለባችሁ። እሺ እንደዛ ከሆነ ምንድን ነው ማድረግ ያለብን? ሁለት መሰረታዊ ነገሮች አሉ። በተለይ ፍቅራችሁም ትዳራችሁም ውስጥ ችግር ሲፈጠር ያ ችግር ቀውስ የሚያደርግ ችግር ሊሆን ይችላል። በጣም የሚያበሳጭ ችግር ሊሆን ይችላል። መለስ ያለ ችግር ሊሆን ይችላል። ግን ማንኛውም ችግር እንደ ትከሻችን ልክ ነው። በጣም ትንሿ ችግር የምታሳብደው ሰው አለ። በጣም ትልቁና ውስብስቡ ችግር ደግሞ ፈጽሞ ምንም የማይመስለው ደግሞ ሰው አለ። እንደ ትከሻችን ነው። ግን ትከሻችን በከበደው ጊዜ በትክክልም ችግር ይሆናል ለኛ። በዚህ ጊዜ ምንድን ነው የምናደርገው? ለምሳሌ የምትወጂው ሰው ከባድ ጥፋት ቢያጠፋ ልትቆጣጠሪ ባትችይ ራስሽን ምንድን ነው የምታደርጊው? በጣም የምትወዳት ልጅ የማታስበውን ነገር አድርጋ ብታገኛት ምንድን ነው የሚሰማ? ሚስት አድርገህ ያገባሃት አካል ያረካት ወይም ባል አድርገሽ ያገባሽው ሰው ቢሳሳት ምንድን ነው የምታደርጊው? ምንድን ነው የምታደርገው ወንድሜ? እንደዚህ ጨከን ብሎ ማሰብ ያስፈልጋል። ዝም ብለን ሳናስብ ምንድነው ህዳሴ ግድብ ይህን ያህል ዓመት የፈጀው? በጣም ብዙ ኮንክሪት፣ ብዙ ብረት የሚገደበው ውሃ የሚገደበውን ውሃ ግፊት መቋቋም የሚችል ኮንክሪት ስለተሰራ ነው። ዝም ብሎ በጭቃና በአሸዋ የሚሰራ ግድብ ቢሆን ኖሮ ትናንት አልቋል፣ ትናንትም ፈርሶ ነበር። እና አንዳንዴ ጊዜ እንደ ዝግጅታችን ነው ችግር፣ ልባችንን እንዳዘጋጀው ነው መጠን። ቢሆን ምን አረጋለሁ ብሎ ጨክኖ ከማሰብ ይልቅ አይሆንም በፍጹም ብሎ ቤትን ባሸዋ ላይ ሰርቶ መቀመጥ፣ ልክ ማዕበሉ ሲመጣ ጥርግርግ ብሎ መጥፋት ማለት ነው። ሊሆን ይችላል፣ ይሆናል። ምክንያቱም በሰው የህይወት ስርዓት ውስጥ በመጽሐፍ ቅዱስም በዓለምም በሰው የህይወት ታሪክ ውስጥ ይሄ የሆነ ነው። ስለዚህ አንድ ችግር ቢፈጠር ቅድም እንደተባለው አንደኛው አካል አንደኛው ቢጎዳ ጉዳት ቢያመጣ ምንድን ነው የምናደርገው? ብዙ ጊዜ ሰዎች ይህንን ጉዳት በስሜት ነው የሚያስተናግዱት። ችግር ከባድ ሲሆን በር የሚከፍተው ተነስቶ ማን ነው ነው? ስሜት ነው የሚከፍተው? ትዕግስት ነው የሚከፍተው? ማን ነው? አሁን አስቡት፣ አንድ ሰው በጣም በኃይል እያንኳኳ ነው ልበላችሁ። ግንፍልና ንዴታም ሰው ተነስቶ በሩን ቢከፍተው የሚደባደብ ሰው በር ላይ ጠብቁ። በኃይል ያንኳኳዋል ውጭ ያለው፣ ይሄኛውም በኃይል ይከፍተዋል። ይተናነቃሉ በሩ ላይ፣ ምንም ጥርጥር የለውም። አንዳንዱ ደግሞ በጣም ኃይለኛ ሰው በሩን ሲያንኳኳ ረጋ ብሎ ማን ነው ምን ልርዳ ሲለው በውጭ የቆመውን ኃይለኛ ያበርደዋል። አንዱ በስሜት ይከፍታል፣ አንዱ በማስተዋል ይከፍታል። አብዛኛው በተለይ ይሄ ትውልድ የአሁኑ ዘመን ወጣት አብዛኛው ነርቨስ ሲሆን ራሱን ሊቆጣጠር አይችልም። ሴቷም ብትሆን ወንዱ ምን እንደሚናገሩ አያውቁም። ምን እንደሚያደርጉ አያውቁም። ያገኙትን ዕቃ ይሰብራሉ። ያገኙትን ነገር ይወረውራሉ። ምን እንደሚናገሩ ሳያውቁ የንግግር የቃላት ቀስት ይወረውራሉ፣ ይጮሃሉ። ስሜት በሩን ከፈተ ማለት ነው። ስሜት በርን ሲከፍት ደግሞ ጠብ ቤት ውስጥ ይገባል። ጠብ ፍቅር ውስጥ ይገባል። ስለዚህ ሁሌ እንዲህ አይነት ችግር ሲገጥማችሁ በሩን ከፍቶ መግባት ያለበት ትዕግስት ነው። ቀላል አይደለም ትዕግስት፣ የመንፈስ ፍሬ ነው ትዕግስት። ግን በትዕግስት ነው መከፈት ያለበት። ሰው አንዳንዴ የሚያጠፋው ጥፋተኛ ስለሆነ ብቻ ላይሆን ይችላል። ብዙ ምክንያቶች አሉት። የሰው ልጅ ደካማ ሰው አለ፣ የሚፈተን በዲያብሎስ የሚፈተን ሰው አለ፣ አቅም የሌለው ሰው አለ፣ ማያውቅ ያልተማረ ሰው አለ፣ ጥሩ ሰው ለመሆን እየተንገዳገደ መጥቶ የአንዲት ሴት ወይም የአንድ ወንድ ፍቅረኛ የሆነች አለ። የሆነ ጊዜ አመላቸው ትዝ ይላቸውና የሆነ ቦታ ደርሰው ወይኔ ብለው የሚጸጸቱ ሰዎች ይኖራሉ። ብቻ ግን ጥፋት አጥፍተዋል። ለምን አጥፍታ አገኘው? ከአንተ ጋር ካልተፋታው፣ ከአንተ ጋር ካልተለያየው፣ ከአንተ ጋር ካልተፋታው፣ ዓይንሽን እንዳላይሽ ቶሎ ፍርድ ቤት፣ ቶሎ ክስ፣ ቶሎ ቤተሰብ ጋር፣ ቶሎ ጓደኛ ጋር ግርግር መፍጠር ችግር መፍጠር ነው። ስለዚህ ችግሮች በአንዳንዴ በር ላይ ሲቆሙ ስሜት ሳይሆን ማስተዋል፣ ትዕግስት በር ሊከፍት ይገባል። መሸሸግ ያለበት በዛ ሰዓት ውሳኔ ነው። ውሳኔ የሚባለው ሰው ወደ ጓዳ መግባት አለበት። በር ባንኳኳን ጊዜ ውሳኔ ተነስቶ ከከፈተ እቃውን ጠቅልለሽ ትወጫለሽ ከዛ ቤት። እዛ ወዲያው ችግር ተፈጠረ፣ ተጨቃጨቅሽ፣ ቦርሳሽን ይዘሽ እናትሽ ጋር ትሄጃለሽ። ሻንጣህን ይዘህ ቤቱን ለቀህ ትወጣለህ። ከወጣ በኋላ መሬት ይጠባሃል፣ ይጨንቃል፣ እንዳትመለስ ኩራት ይዛል። በዚህ ምክንያት ብዙዎቹ ሳይፈልጉ ተፋተው ይቀረዋሉ። ይኸው ስሜት የሚከፍተው በር በአንጻሩ ይሻላል። ውሳኔ የሚከፍተው በር አለ። በቃ ከአንተ ጋር በቃኝ፣ አየሁብህ፣ በቃ አንዴ ከጠላው ሰው አልመለስም ብለው ወስነው ፍርስርስርስርስ አድርገውት ኑሮውን የሚሄዱ፣ በኋላ ቤት ሲገቡ የሚቆጫቸው ብቸኝነቱ፣ በታገስኩት ኑሮ ማለት ካለፈ በኋላ ችግር ሲፈጠር ውሳኔ በር መክፈት የለበትም። ውሳኔ እንደው የሚቻል ከሆነ በጓሮ በር ወጥቶ እንዲሄድ ማድረግ ያስፈልጋል። ለምን ጠዋት ሲነጋ እኛ ሌላ ሰዎች ነን። ስናስተውል፣ ስንረጋ፣ ቁጣችን ሲበርድ ሌላ ሰዎች ነን። ስለዚህ ቁጣችን ሳይበርድ ውሳኔ መወሰን አደገኛ ነው። በትልቁ ትልቁን ምሰሶ ደርምሶ ትልቁን የቤቱን ጣራ አፍርሶ መግደል ማለት ነው። ፍልስጤማውያንን እንደገደለ እንደ ሶምሶን። ሌላው በር መክፈት የሌለበት ከቤት ወጥቶ መወገድ ያለበት ክፉ ንግግር። ችግር ሲመጣ ምን እንደምናገር አላውቅም፣ ተናገሪ ተናገሪ ይለኛል የምትይ እህቴ ሆይ አደብ ግዢ። ንግግር መቼም መቼም ሰውን ጥሩ አርጎት መልሶት አራግቶት አያውቅም። የምትወረውሪያቸው መጥፎ ቃላት ተጠራቅመው ተጠራቅመው ቂም ሆነው አንቺን የሚበቀል ወንድ ነው የምታዘጋጅበት። የምትናገረው መጥፎ ቃላት ወንድሜ ተጠራቅሞ ተጠራቅሞ የምትበቀልን ሴት ነው የምታረጋት፣ የምትወዳት ልጅ። ንግግር አጥንት ይሰብራል። አዎ፣ ጦር ከፈታው ጦር ከወጋው ምላስ የወጋው ይበልጣል፣ ያቆስላል። እና እንደመጣላችሁ በቃ ራሳችሁን የማትገዙ ሰዎች እንደው ስሜታችሁ ንዴታችሁ ሲመጣ ግቡና በቀዝቃዛ ውሃ ታጠቡ፣ ረጋ ብላችሁ ውጡ። በተለይ ለአፋችሁ ዚፕ ስሩለት፣ ዝጉት አፋችሁ እንዳይናገር ክፉ። በችግር ጊዜ ቁጣና ክፉ ንግግር መናገር ከጀመረ ያ ፍቅር እንደተበላሸ እወቁ። እንደምንም ብሎ ጥርስ ነክሶ አደብ ገዝቶ ዝም ማለት ያስፈልጋል። እስክትሰክኑ እስክትረጋጉ ድረስ፣ እስኪነጋ ድረስ። ከዛ ተረጋግቶ ማውራት የተሻለ ነው። ምንም ነገር ወስኑ፣ ግን ተረጋግታችሁ ማውራት የተሻለ ነው። እና በፍቅርና በትዳር ግንኙነት ውስጥ እንዲህ አይነት ነገር ሲፈጠር እነዚህን አበይት ነጥቦች አስቧቸው ቤተሰቦች። ብዙ እንደተማርንበት ተስፋ አለኝ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ክፉ አይንካችሁ። ቀሲስ አሸናፊ ነኝ። ደህና ቆዩ።